በአንድ ነገር ውጤታማ ወይም ስኬታማ ለመሆን ለ21 ቀን ተግብረው ይባላል። ውድ የተከበራችሁና የተወዳችሁ የ YouTube channel ቤተሰቦች እንደምን አላችሁ? እንኳን ወደ አሹ Student Mindset በደህና መጣችሁ። ዛሬም በአንድ አዲስና ምርጥ ሀሳብ ተገናኝተናል። እንዴት በ21 ቀን ጎበዝ ተማሪ መሆን እንዲሁም እንዴት በ21 ቀን ራሳችንን መቀየር የምንችልበትን ምርጥ መንገድ እነግራችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ ያልኩኝ፣ ለዚህ ቻናል አዲስ ከሆናችሁና ዛሬ ገና የመጣችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም ይህ ቪዲዮ ለብዙ ተማሪዎች ስለሚጠቅም like በማድረግ እንድትተባበሩን በአክብሮት እንጠይቃለን። እንዴት በ21 ቀን ራሳችንን መቀየር እንችላለን? አብዛኛው researcher ኦች እንዲሁም ሳይንቲስቶች እንደሚሉት ከሆነ በ21 ቀን በተደጋጋሚ ያደረግነው ነገር እጅግ ስኬታማ ያደርገናል። ለምሳሌ maths አትወዱም እንበል። ለምሳሌ maths የማትወዱ ከሆነ ለ21 ቀን የ maths ትምህርትን ያለምንም ችላ ባይነት ማንበብ ወይም ማጥናት። ይህን ስታደርጉ ጭንቅላታችሁ እጅግ በጣም maths ን ወደ መውደድ ይመጣል። ይህም የሚሆንበት ምክንያት ጭንቅላታችን አዲስ neuro pathway ይፈጥራል ማለት ነው። ይህም ደግሞ መረጃዎችን process ን በማድረግ እንድንቀበል ያስችለናል። ይህ አዲሱ neuro pathway maths ን በጣም እንድትወዱት የሚያደርጋችሁ ነው። ስለዚህ ለ21 ቀን አንድን ነገር በተደጋጋሚ ስታደርጉት ስኬታማ ትሆናላችሁ። አንድ ሰው ስኬታማ ለመሆን talent አያስፈልገውም፣ እንዲሁም አብሮት የተወለደ እውቀት የለውም። ልክ እንደ ውሃ ነው። ውሃ neutral ነው። Neutral ነው ስላችሁ ለምሳሌ base ም አይደለም አሲድም አይደለም። ደግሞ የሚሆነው የሰው ልጆች ልክ እንደ ውሃ ናቸው። ራሳቸው ላይ add ማድረግም ይችላሉ፣ ማስወጣትም ይችላሉ። ስለዚህ እናንተ ጎበዝ እንድትሆኑ፣ ስኬታማ ተማሪ እንድትሆኑ የግድ talent ሊኖራችሁ አይገባም። እናንተን እስከ መጨረሻ የሚለውጠው የማይቆም ጥረትና ጥረት ብቻ ነው። ስለዚህ የማይቆም ጥረት ማሳየት ለ21 ቀን በተደጋጋሚ ስታደርጉት ንባብ የማትወዱ ልትሆኑ ትችላላችሁ፣ ስኬታማ ትሆናላችሁ። ስለዚህ ለ21 ቀን ተግብሩት። ከዚህ በፊት አንዳንድ ቦታዎች ላይ ስለ consistency አውርቻችሁ ነበር። ይህም ማለት ምንድን ነው? Consistency ወይም ቀጣይነት እጅግ በጣም የሚጠቅም ነገር ነው። ለ21 ቀን በተደጋጋሚ ጎበዝ ተማሪ ለመሆን ስታነቡ፣ ስትጥሩ እናንተ ወደ ጎበዝ ተማሪነት የሚወስዳችሁን አንድ እርምጃ ጨመራችሁ ማለት ነው። ከዛሬ ጀምራችሁ ለ21 ቀን በተደጋጋሚ ስኬታችሁን ማፋጠን ይኖርባችኋል። ወደ ሆነ ስኬት ስትጓዙ አንድ እርምጃ መራመድ ግድ ነውና ዛሬውኑ ለ21 ቀን በመተግበር ስኬታማ መሆናችሁን እንዳትረሱ። ስለዚህ ሰነፍ ሆኖ የተፈጠረም የለም፣ ጎበዝም ሆኖ የተፈጠረ የለም። ስንፍናም ጉብዝናም በእኛው መንገድ ስለሚመጣ ስለዚህ ዛሬውኑ ጀምራችሁ ወደ ስኬታችሁ ተራመዱ እያልኩ መልካም ጊዜ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ቪዲዮ ለብዙ ተማሪዎች ስለሚጠቅም like ማድረጋችሁን እንዳትረሱ። አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ሰላም፣ ፍቅር፣ ጤና ለሁላችንም ይሁን። መልካም ጊዜ። ቻው ቻው።